በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 3 ለመስከረም በዛቲ ዕለት ኮነ ማኅበረ ጉባኤ ኤጲስቆጶሳት በሀገረ እስክንድርያ በዳግማይ ዓመተ ሲመቱ ለአብ ቅዱስ አባ ዲዮናስዮስ ሊቀ ጳጳሳት። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም መስከረም 3 በዚች ቀን የከበረ አባት ሊቀ ጳጳሳት አባ ዲዮናስዮስ ከተሾመ በሁለተኛው ዓመት በእስክንድርያ ከተማ የኤጲስቆጶሳት የአንድነት ጉባኤ ተደረገ። ይህም ጉባኤ የሆነው ነፍስ ከስጋዋ ጋር ትሞታለች፣ በዕለተ ትንሣኤም ከስጋዋ ጋር አብራ ትነሳለች ስለሚሉ ክፉዎች በአረቢያ አገር ስለተነሱ ሰዎች ነው። እነርሱም ለከፋችና ብልሹ ለሆነች ሃይማኖታቸው የፈጠራ ድርሰትን ደርሰው በእስክንድርያ ከተማ ወደሚኖሩ ሰዎች ላኩ። አባታችን ሊቀ ጳጳሳት አባ ዲዮናስዮስም ይህን ነገር በሰማ ጊዜ እጅግ አዘነ። ከዚህ ከክፉ ስራም እንዲመለሱ አስተማራቸው፣ ገሰጻቸውም። እነርሱ ግን አልሰሙትም፣ አልተመለሱም። ስለዚህም በእነርሱ ላይ ይህን ጉባኤ ሰብስቦ ተከራከራቸው፣ ስህተታቸውንም ገልጾ አስረዳቸው። እነርሱ ግን ሰይጣን አሳውሯቸዋልና ተጸጽተው አልተመለሱም። ይህም ጉባኤ ረግሞ ከቤተ ክርስቲያን አንድነት ለይቶ አሳደዳቸው። ይህም አባት ዲዮናስዮስ ስለ እርሳቸው ድርሳናትን ደረሰ። በውስጣቸውም እንዲህ የሚል በዚህ በቸርነቱ ስጦታ ውስጥ የእግዚአብሔር ፍቅር የጎላ የተረዳ ሆነ። ነፍስ ረቂቅ ስለሆነች እንደ መላእክት በሕይወት እንድትኖር እንጂ እንዳትሞት እንዳትጠፋ ማድረጉ ነው። ከስጋዋም በምትወጣ ጊዜ ስለ በጎ ስራዋ እንደሚገባት መጠን ወደ ሕይወት ቦታዋ ይወስዷታል፣ ወይም እንደ ስራዋ ክፉነት ወደ ስቃይ ይወስዷታል። በትንሣኤ ቀንም ንቃህ መዋቲ ተብሎ አዋጅ ሲነገር በፈጣሪያቸው ትእዛዝ የሙታን በድኖች ሲነሱ ነፍሳት እንዲህ ይሆናሉ። እያንዳንዲቷ ነፍስ ከስጋዋ ተዋሂዳ አብራ ትነሳለች። ለእግዚአብሔርም ምስጋና ይሁን፣ እኛንም በቅዱሳን አባቶቻችን ጸሎት ይማረን፣ በረከታቸውም ትድረሰን ለዘላለሙ አሜን። ሰላም ለክሙ ቅዱሳን እንግልጋ ለገሥጾ አብዳን ዘይሴፈው ሞተ ነፍስ ምስለ ሥጋ ተንብሉ ሊተ እንበለ ሕጸጽ ወንትጋ ለትምህርትክሙ ከመ እጽናዕ በሕጋ ወእምጸጋክሙ ከመ እንሣእ ጸጋ። በዚችም ቀን የገዳመ ሲሃት አባ ሙሴ አረፈ። ይህም ቅዱስ ከመነኮሰ ጀምሮ ዓለምን ትቶ ከበረሃ ገብቶ በጾም በጸሎት በመጠመድ ተጋደለ። እግዚአብሔር ዘይቶንና የተምር አትክልት ያለባትን የአትክልት ቦታ በማየት ልቡን ብሩህ እስካደረገለት ድረስ በወሩ መባቻም ከዘንባባ እንጨቱና ከዘይቶን የወደቀውን ፍሬ ወስዶ ይበላል። ምግቡም ታናሽ ወፍ በሚመገበው መጠን ልክ ነው። ልብሱም ከዘንባባ ቅጠል የተሰራ ሰሌን ነው። ስለዚህ ለሚያስጨንቅ ለክረምት ቅዝቃዜና ለበጋ ቃጠሎ የተጋለጠ ከዚህም ጋር በጾምና በጸሎት የተጠመደ ነው። ነገር ግን መጻሕፍትን የሚያውቅ አይደለም። የዱር አራዊትም በየወገናቸው ወደ እርሱ ይመጡ ነበር፣ እርሱም ያረጋጋቸዋል። የጸሎት ጊዜም ሲደርስ በእጁ ሲጠቅሳቸው ይሄዳሉ። ድርቅ የሆነ እንደሆነም ሊያነጋግሩት እንደሚሹ ሁነው መጥተው በፊቱ ይቆማሉ። እርሱም የሚሹትን በመንፈስ ቅዱስ አውቆ በጸሎቱ ዝናብን ያወርድላቸዋል። እንዲሁም እያደረገ ከእርሳቸው ጋር 45 ዓመት ኖረ። ሰይጣንም ቀናበት። ዘመኑ ባለፈና እጅግ በአረጀ ሽማግሌ አምሳል በጥቂት በጥቂት ሲያዘግም ከበዓቱ ውስጥ ሆኖ አየው። ለዚህ ቅዱስ አባ ሙሴም ገዳማዊ መናኒ መስሎት ወደ እርሱ ሂዶ አምጥቶ ወደ በዓቱ አስገባው። አራዊት ግን በሽማግሌ የተመሰለውን ሰይጣን ባዩት ጊዜ ከእርሱ ሸሹ። ከዚህ በኋላ አባ ሙሴን አገሩንና ሃይማኖቱን ጠየቀው። እርሱም ሁሉን ነገረው። ደግሞ አባ ሙሴ ኑሮው እንዴት እንደሆነ ሽማግሌውን ጠየቀው። በሽማግሌ የተመሰለ ሰይጣንም እንዲህ ብሎ መለሰለት። እኔ በዓለም ኃጢአት በመስራት ብዙ ዘመናት ኖርኩ። አንዲት ሴት ልጅም ወለድኩ። ከዚያም የዓለምን ኃላፊነት ጠፊነት አሰብኩ። ከዓለምም ወጥቼ በበረሃ ውስጥ 40 ዓመት ኖርኩ። ልጄን ያገባት እንደሌለ ባሰብኩ ጊዜ በዚህ ምክንያት ወደ አንተ መጣሁ። ከአንተ በቀር የሚያገባት የለምና በሞትኩም ጊዜ የምትቀብረኝ አንተ ነህ። ብዙ ስፍራዎችና የአትክልት ቦታዎችም ስላሉኝ ሁሉንም አንተ ትወርሳለህ። አባ ሙሴም ሰምቶ ደነገጠ። እኔ መነኩሴ ስሆን ይህን እንዴት አደርጋለሁ? አለ። የተመረጡ ጻድቃን ሲሆኑ ሚስቶች የነበሯቸው አብርሃምን፣ ሙሴን፣ ዳዊትን ከብሉያት መጻሕፍት ምስክር ማስረጃ አድርጎ አመጣለት። በዚህም ወደ ተንኮሉ ልቡን አዘነበለው። በውስጡ ያጌጠች ሴት ልጅ ያለችበትን የተሸለመ አዳራሽ አሳየውና ከዚያም በኋላ እንደ ሞተ ሆነ። አባ ሙሴም አይቶ በላዩ አለቀሰ፣ ገንዞም ቀበረው። ልጅቷ ወዳለችበት ለመግባት በፈለገ ጊዜ ጥቅል ነፋስ ነፍሶ የኋሊት ጣለው። ከዚህ በኋላ ልቡ ሲመለስለት አዳራሹንም ልጅቷንም የአትክልት ቦታዎችንም አጣ። ፈጽሞ እያደነቀ ወደ ማደሪያው ተመለሰ። ከእንጨቱም ፍሬ ምግቡን ሊመገብ ፈለገ። በአፉም ውስጥ መራራ ሆነበት። በረሃብም ስለተጨነቀ ወደ ዱር ወጥቶ ሄደ። ከዚህም በኋላ በአህያው ላይ ተቀምጦ ወደ እስክንድሪያ በሚሄድ በሽማግሌ ነጋዴ አምሳል ሰይጣን ተገናኘው። መብልና መጠጥም ይዞ ነበር። አባ ሙሴንም ከእርሱ ጋር ወሰደው። ወደ አንድ ሀገርም አድርሶ በዚያ ተወው። ዳግመኛም በገዳማዊት በመናኒት በምትኖር ሴት አምሳል ሰይጣን ታየው። እርሷም ውሃ የምትቀዳ መስላ ነው ስራውን ጠየቀችው። ሰይጣን እንደፈተነው ሁሉን ነገራት። በልቧም ሳቀችበት። ወደ ቤቷም ወስዳው አብልታ አጠጥታ ከዚያ በኋላ የጋብቻን ነገር አሳሰበችው። ብዙ ገንዘብንም እንዳላት እርሷም የሟች ንጉሥ ልጅ እንደሆነች ነገረችው። ልቡም እንዳዘነበለ አይታ እኔ አይሁዳዊት ነኝ፣ እኛም ብዙዎች ነን። ሃይማኖቱንም እስከ ካደ ድረስ በብዙ ተንኮል ተስፋ አስደረገችው። ዳግመኛም እንዲህ አለችው፣ ና ወደ በረሃ እንውጣና ያኖርኩትን ገንዘብ እንውሰድ አለችው። እንውሰድ ብላ ውሃ ወደሌለበት በረሃ ወሰደችው። ከተራራ በላይም ወጥታ ተለወጠችበት። እንዲህም አለችው፣ እኔ ብዙዎችን ያሳትኩ ሰይጣን ነኝ። አንተንም ከገዳም ያስወጣሁ ሃይማኖትህንም ያስካድኩህ። እነሆ በብዙ በረሃም ሙተህ ነፍስህ ወደ ገሃነም ትወርዳለች። እነሆ በዚህ በረሃም ሙተህ ነፍስህ ወደ ገሃነም ትወርዳለች። ይህንንም ብሎ ሰይጣን ከእርሱ ተሰወረ። በተመለሰም ጊዜ በቀኝም በግራም መንገድ አጣ። የሚጠጣውም ውሃ አላገኘም። ምድር ጠበበችው። በምድር ላይም ወድቆ በፊቱ ውስጥም አፈርን በተነ። ነፍሱም ከስጋው ለመለየት እስከደረሰች ድረስ ተንከባለለ፣ ጮኸ። መሐሪና ይቅር ባይ ሰውን የሚወድ እግዚአብሔርም ራራለት፣ ያጽናናው ዘንድ መልአኩን ላከለት። እርሱም ኃጢአትህ ተሰረየልህ፣ እስከ 7 ቀንም ታርፋለህ፣ የእግዚአብሔር አገልጋይ ሳሙኤልም ይቀብርሃል ብሎ አጽናናው። ሰምቶም ሰላምታም ሰጥቶት አረገ። ያን ጊዜም ሳሙኤል መጣ። ንጉሥ ኢጋቦም በበረሃ ውስጥ ወደ አነጻት ቤተ ክርስቲያን ወሰደው። እርሷም ገዳማውያን የሚሰበሰቡባት ተሰውራ የምትኖር ናት። ወደ እርሷም በደረሱ ጊዜ ቅዱሳን ተሰብስበው መስዋዕትን ሲያሳርጉ አገኙና በአንድነት ስጋውንና ደሙን ተቀበሉ። ስንብትም ከሆነ በኋላ ከቅዱሳን መቃብር በረከትን ሊቀበሉ ከአባ ሳሙኤል ጋር አብረው ሄዱ። ከዚያም ደርሶ አባ ሙሴ ሰገደ፣ ወዲያውም አረፈ። አባ ሳሙኤልም ቀበረው፣ ገድሉንም ጻፈ። ለእግዚአብሔር ምስጋና ይሁን፣ እኛንም በዚህ በሁሉም ቅዱሳን በጸሎታቸው ይማረን ለዘላለሙ አሜን። ሰላም ለሙሴ ዘረሰየ እምዓለም ተፈልጦ ቈጽለ ሆሳዕና አራዘ ወፍሬ ዘይቶን ስብጦ በብዙኅ መከራ እምድኅረ ሰይጣን አስፈጦ እግዚአብሔር መሐሪ መንገለ ገዳም ሜጦ ሥጋሁ የዐርፍ ወነፍሶ ይትሜጦ። በዚችም ቀን የኢትዮጵያው የአባ አንበስ፣ የሰማዕት አባ ዲዮስቆሮስ፣ ሰማዕት የሆነ የሊቀ ጳጳሳት ዲዮናስዮስ፣ የዲያቆን በትንከል፣ የብዙዎች የፋርስ ሰማዕታት የዕረፍታቸው መታሰቢያ ነው። በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለአባ አንበስ በፍኖተ ጻማ ወስራሕ ዘይጼዐን ዘልፈ ዲበ አንበሳ መፍርህ ለዘኢጸድቅ ብእሲ እስከ ያገብእ ፍትሕ ኢያጠፍኦ ማይ ወርደተ ዝናም ብዙኅ ለአሰረ ደሙ ቀይሕ ዘሀሎ በኰኵሕ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም መስከረም 4 በዚች ቀን ቅዱስ አባት የእስክንድርያ ሊቀ ጳጳሳት አባ መቃርስ አረፈ። ዘአቅረብኩ ማሕሌተ አዘኪሬ አእላፈ እምእለ ተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴትየ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አበው ብዑላን ዘተርፈ። ነቢያት፣ ቅዱሳን ወሐዋርያት፣ ሰባክያን፣ ሰማዕት ወጻድቃን፣ ደናግል፣ ዓዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ እምንኡስ ሕፃን። ለዘጸሐፎ በክርታስ ወለዘአጽሐፎ እንዘ ይደርስ ለዘአንበቦ ወለዘተርጎሞ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ። ሰላም ለክሙ ጻድቃን ወሰማዕት እለ አዕረፍክሙ በዛቲ ዕለት መዋእያነ ዓለም አንትሙ በብዙኅ ትዕግሥት ሰአሉ ቅድመ ፈጣሪ በኩሉ ሰዓት እንበለ ንስሐ ኪያነ ኢይንሣእ ሞት። ሰላም ለክሙ ጻድቃነ ዛቲ ዕለት ኩልክሙ እድ ወአንስት በበአስማቲክሙ ቅዱሳነ ሰማይ ወምድር ማኅበረ ሥላሴ አንትሙ ዝክሩነ በጸሎትክሙ በእንተ ማርያም እሙ ተማኅፀነ በክርስቶስ በሥጋሁ ወበደሙ። ዛቲ መጽሐፈ ስንክሳር ዜና እግዝእትነ ማርያም እመ ብርሃን ወዜና መላእክት ትጉሃን ወዝክረ ነቢያት ቅዱሳን ወስብከተ ሐዋርያት ፍጹማን ወገድለ ሰማዕታት መዋዕያን ወዝክረ ኩሎሙ ጻድቃን እለ ዔሉ አድያማተ ስቃይ ወተጋድሎ ከመ ያብዝኁ መክሊተ ምግባራት ፍድፉድ ክሂለ ረድኤቶሙ ይዕቀበነ ለኩልነ ውሉደ ጥምቀት ወይዕቀባ ለሀገሪትነ ኢትዮጵያ ለዓለመ ዓለም አሜን።
በእውነት ሰማዕታት